እንዴ ምን ችግር አለው ታዲያ? ተኝ።
አሁንማ ተነሳሁ። ክፍሌ ሄጄ ልተኛ እንጂ።
ይሻላል።
ምነው ምኞቴ የደነገጥሽ ትመስያለሽ?
ኧረ እኔ አልደነገጥኩም። ለምን ደነግጣለሁ?
እሺ በቃ ደህና ደሪ።
እቺ ብሽቅ። ቆይ ምን አባቴ ነው የማደርገው?
በቃ በህይወትሽ ምንም ደህና ነገር አድርገሽ አታውቂም?
አንተ ደግሞ ምንድን ነው አፍን የምትከፍትብኝ? ስሰራ ታውቀኛለህ። የዛሬ ባይሳካልኝ እንድትናገረኝ አልፈልግም።
የኔ ፍቅር፣ አንቺ መናገር እኮ ፈልጌ አይደለም፣ ግን መጀመሪያን ያልኩሽን ብትሰሚ ኖሮ አሁን ነገሩ ማለቁን ሳስብ ስለመበሳጭ ነው።
እኔም ጥፋቴ ገብቶኝ መሰለኝ ራሴ ላይ risk የወሰድኩት።
በቃ አትናደጂ። የትላንቱ አልፏል። ዛሬ ማድረግ ትችያለሽ።
አሁን ምርመራችንን ከምንድን ነው የምንጀምረው?
በመጀመሪያ ከአባትሽ ጋር ቢዝነስ ከሚሰሩ ሰዎችና ከእሳቸው ጋር ጸብ ካላቸው ሰዎች ምርመራችንን እንጀምራለን።
አባቴ ግን ከማንም ጋር ተጣልቶ አያውቅም።
እንደሱ የምንለው ከምርመራችን በኋላ ነው።
እሺ፣ እሱ ምርመራ እንዴት ማድረግ እንችላለን?
በመጀመሪያ እናንተ መስሪያ ቤት ከሚሰሩ ሰዎች እንጀምራለን። እንዲሁም ከቅርብ ጓደኞቻቸው አደጋው ከመድረሱ በፊት ምን አይነት ሁኔታ ላይ እንደነበሩ ማወቅ ይኖርብናል።
ውይ በጣም ቀላል ነው። ታውቃለህ፣ እንደዚህ አላሰብኩትም ነበር።
ሱዛን፣ ያን ያህል ቀላል ላይሆን ይችላል።
ለምን ቀላል አይሆንም?
ምክንያቱም የምንጠይቃቸው ሰዎች የምንፈልገውን መረጃ ላይሰጡን ይችላሉ።
Okay፣ እሱም አለ ለካ። ታውቃለህ፣ አላሰብኩትም ነበር።
ሌላው ደግሞ ገዳዩ እዛው መስሪያ ቤት ሊሰራም ስለሚችል እኛ ስለማናውቀው እሱንም ልንጠይቀው እንችላለን።
ወይኔ፣ እና ምን ልናደርግ ነው?
እንግዲህ ሱዛን፣ እዚህ ጉዳይ ላይ አንዴ ስለገባንበት የሚሆነውን ነገር እናያለን። የቤተሰቦችንም ደግሞ ገዳያቸውን ለማወቅ ምንም ነገር እናደርጋለን።
ይሁን ነገር አስቤ ነበር።
ምን አሰብሽ?
አንተ ጥብቅና ተምረህ ስራ አጥተሃል። እኔ ደግሞ ጠበቃ ያስፈልገኛል። ስለዚህ ጠበቃ ላድርግህ አስቤያለሁ።
ምን? እኔ እኮ በፍላጎቴ እኮ ነው የማግዝሽ።
እባክህ እሺ በለኝ።
እሺ በቃ ተስማምተናል።
ውስጤ እኮ ምንም ደስ እያለው አይደለም።
ምኞቴ፣ እንዲህማ በቀላሉ ተስፋ መቁረጥ አንችልም።
ተስፋ እኮ ቆርጬ አይደለም፣ ግን
አንቺን አግብቼ ለመኖር በጣም ነው የጓጓሁት።
እኔ ራሱ ያለ አንተ ማሳልፋት ሰዓት እኮ በጣም ነው የምታስጠላኝ።
እኮ። ምንም ነገር ደግሞ ሳይኖረን መጋባት አንችልም።
እሱም አንችልም፣ ግን በቃ እስኪ አሁን እቅፍ አድርገን።
የለም ሄድ ነው እንደዚህ የለባበሽው?
ጉዳይ አለኝ።
የምን ጉዳይ?
ወንድሜ ደግሞ አሁን ረስተኸው ነው? ራስህ አይደለ እንዴ ሰጠኝ?
Okay፣ ሱዛን ጋር ልትሄጂ ነው?
አዎ፣ ምርመራቸውን ዛሬ ነው የሚጀምሩት።
የምን ምርመራ?
የቤተሰቦቿን ነዋ። ዛሬ መስሪያ ቤታቸው ያሉትን ሰዎች ሁሉ እንጠይቃለን።
እና አንቺም ትሄጃለሽ ማለት ነው?
ወንድሜ ደግሞ ለምንድን ነው አንድ ነገር 10 ጊዜ የምታስደጋግመኝ?
እሺ፣ ምርመራው ጋር ለመሄድ ታዲያ እንደዚህ መልበስ ምንድን ነው?
መቼ ለባበስኩ?
አንቺ ልጅ ግን ይሄ ሊስትሮ።
ይቅርታ፣ አሁን ጠበቃ በሚለው ይስተካከል።
እሺ ቆይ እኔ ግማሽ ነው ሱዛንን ማገኛት።
ተረጋጋ፣ እኔ ራሴ አሳውቅሃለሁ።
እሺ።
ታውቃለህ፣ ዛሬ ትንሽ ፍንጭ እናገኛለን ብዬ አስቤ ነበር።
አዎ ሱዛን፣ ሁሉም ነገር እንዳሰብነው ላይሄድ ስለሚችል ግን ተረጋግተን ቀጣይ እርምጃችንን ማሰብ ይኖርብናል።
እሱስ ልክ ነህ።
እና ቀጣይ እርምጃችን የት ሊሆን ነው?
ነገ አባቴን ጓደኛ ቀጥሬያቸዋለሁ።
የሚያውቁት ነገር የሚኖር ይመስልሻል?
በእሱ እርግጠኛ ሆነን ይሄ ነው ማለት አንችልም።
ትክክል የሚሆነው ምርመራችን ቢነግረን ነው የሚሻለው።
ሱዛን ትክክል ነሽ። ሁሌም ያላሰብነው ነገር ሊገጥመን ስለሚችል በስሜታችንም ሆነ በአካላችን ጥንቃቄ መውሰድ ይኖርብናል።
እሺ፣ የቤተሰቦችን ገዳይ ለማግኘት ምንም አደርጋለሁ።
እና ቤኪ ጥብቅና እንዴት ይዞሃል?
የምወደው ስራ ስለሆነ በጣም ወድጄዋለሁ። በተለይ ደግሞ ከሱዛን ጋር በመሆኑ።
የኔ ቆንጆ ደህና ነሽ ግን? አለሁልሽ። ምን ሆነሽ ነው የጠፋሽው? አንቺ ግን ጨከሽብኝ አይደል? አትቆጭኝ ውዴ፣ ናፍቆትሽ ቢያንገበግበኝ ነዋ። ምን ብዬሽ ነበር እናቴ? እባክሽ አልሆነም፣ ግን በቅርቡ መሆኑ አይቀርም። መቼ ፈዘዝኩ ውዴ? ያው ያቺ የማትረባ ስራውን በስነ ስርዓት ስላልሰራች እንጂ። ምን ዘግታው ነው? እቺ ሴት ግን እንዴት እንዴት ሊያደርጋት ነው?
ቀኑን ሙሉ ስልክ ስደውልልሽ ነበር። ለምንድን ነው ያላነሳሽው?
ውይ እህቴ በጣም ይቅርታ፣ ስራ በዝቶብኝ እኮ ነው።
ምን አይነት ስራ እባክሽ?
ነግሬሽ ነበር እኮ እህቴ፣ ምርመራ ጀምረናል።
ምን? አንቺ ልጅ ግን አብደሻል።
እህቴ ቆይ ለምንድን ነው ልታግዥኝ ሲገባ ለምንድን የምትቃረኝ?
ይሄ እኮ ቃቃ ጨዋታ አይደለም። ለምንድን ነው የማይሆን የህፃን ጨዋታ የጀመርሽው?
የአባቴንና የእናቴ ምርመራ ነው የህፃን ልጅ ጨዋታ የምትይው?
ጎሽ እናትና አባት ያልሽ ልክ ነሽ። እንደዚህ እያልሽ ቦታዬን ንገሪኝ።
እህቴ እንደሱ ለማለት ፈልጌ እኮ አይደለም።
ማለት የፈለግሽውንማ በደንብ ነገርሽኝ።
እባክሽ እህቴ ብዙ እያወራው ስለነበር ነው።
አንቺ ልክ ነሽ። እኔ ባዳ ነኝ። ምንም ይቅርታ መጠየቅ አይጠበቅብሽም።
እባክሽ እንደሱ አትበይ።
እኔ ለአንቺ ብዬ ነፍሳቸው በሰላም እንድታርፍ ብዬ ብነግርሽ፣ አንቺ ግን ባዳነቴን አስታወስሽኝ።
እህቴ እባክሽ።
ልክ ነሽ። በደንብ ንገሪኝ። ባዳነቴን በደንብ ንገሪኝ። ጥሩ ነው። ግድ የለም።
እና በረከት ሰዎቹን በጥያቄ ሲያፋጥጣቸው ዋለ።
ቆይ አንቺ ስለ በረከት ብቻ እኮ ነው እየነገርሽኝ ያለሽው። ቆይ ምንም የተገኘ ነገር የለም?
እባክህ የለም። ግን አንተ ጉዳዩ እዛ ቢሮ ውስጥ ያለ ይመስላል?
እርግጠኛ አይደለሁም፣ መሆንም አልፈልግም። እንደውም አንቺ ወንጀለኛው እንዳይገኝ መጣር ነው ያለብሽ።
እሺ ወንድሜ፣ እንደዛ አደርጋለሁ።
እንደሱ ይሻላል።
ከመጣሽ ጀምሮ አኩርፈሽ ተቀምጠሻል። ደግሞ ምን አድርጌ ነው?
እባክህ አንተ ምንም አላረክኝም።
እና ምንድን ነው የሆንሽው የማትናገሪው?
እቺ ሱዛን ናታ።
እሷ ደግሞ ምን አደረገች?
ከዛ ሊስትሮ ጋር ምርመራ ጀምረውልሃል።
የምን ምርመራ ነው ደግሞ የጀመሩት?
አንተ ደግሞ የምን ምርመራ ልትመረምር ትችላለች? የእናትና አባቷን ነው።
እቺ የማትረባ እህትሽ ምን ለማድረግ እየሞከረች ነው?
ከእሷ ባስክ እንዴ! ምን አይነት ጥያቄ ነው የምጠይቀኝ?
እና ምን ልናደርግ ነው?
እሱን እኔም አላቅም፣ ማሰብ አለብኝ። ትላንትና የመስሪያ ቤት ሰዎችን ሲጠይቁ ነው ያሉት።
እኔ እዛ መስሪያ ቤት ነው እየሰራ ያለሁት እና ወደ እኔ ቢመጣስ?
ምን የምታውቀው ነገር አለ?
ኧረ ምንም የለም።
በቃ ይህንን ነው መመለስ ያለብህ። አዲስ ነገር የለም።
የኔ ፍቅር፣ ቆይ ለምን ልጅቷን ገለሻት እኛ አንገላገልም?
ስታስበው ያላሰብኩት ነው የሚመስልህ? ግን አሁን ሱዛን ከሞተች ያ ሊስትሮ ሱዛን ያለችው ነገር ትክክል እንደሆነ ያረጋግጥለታል።
እና ምን ችግር አለው? እሱንም እንደፋዋለና።
ውዴ፣ ሁሉንም ሰው እኮ መግደል አንችልም።
እሱስ ልክ ነሽ። እና ምን ልታደርጊ ነው? ማለቴ ምን ልናደርግ ነው?
ከስር ከስር ሁኔታውን አጣራለሁ እና ደግሞ ሳይቀድሙን ኤሌክትሪኩን ያቀጣጠለውን ሰውዬ ማግኘት አለብን።
በጣም ጥሩ።
እና ቤኪ፣ መቼ ነው እኔ እናንተ ተገናኝተን የምንጫወተው?
ይቅርታ አድርጊልኝና አሁን ስለዚህ አይነት ነገር ለማሰብ ጊዜ አይመስለኝም።
ግን ተስፋ አለን ማለት ነው አይደል?
ለምኑ ተስፋ የሚኖረው?
አይተው በቃ ጊዜው ሲደርስ እነግርሃለሁ።
እንዴት ሰውየው ልናገኝ ስንሄድ ሞቶ እናገኛለን?
ምናልባት ገዳዮቹ እኛ ምርመራ እንደጀመርና ቀጣይ እርምጃ ወደ እነሱ እንደሆነ አውቀው ይሆናል።
ምናልባት ቀኑ ደርሶ ይሆናል።
እንዴት እንደሱ ልትይ ቻልሽ? ፖሊሶቹ እኮ እንደነገሩን ከሆነ ታንቆ ነው የሞተው አይደል ይህ ሰውዬ?
ለካ እሱም አለ።
ስለዚህ ከባድ የግድያ ወንጀል ነው ማለት ነው።
እኔም እንዳንቺ ነው የማስበው። ቀጣይ ማቀረን
በቃ ጨርሰናል። ቆይ ቆይ፣ የእህቴ ፍቅረኛ አለ፣ ግን እሱ ማናገር ያን ያህል አይጠቅመንም።
እንዴ ለምንድን ነው የማይጠቅመን?
ምክንያቱም የሚያውቀው ነገር ቢኖር ሳንጠይቀው ይነግረን ነበረ።
ይኸውልሽ ሱዛን፣ ምርመራ ላይ እንደሱ ማለት አንችልም። ስለዚህ በአስቸኳይ መጠየቅ ይኖርብናል።
እንደሱ ካልክ እሺ።
በሉ በቃ እኔ ስራ ስላለኝ መሄድ አለብኝ።
እሺ ጓደኛዬ፣ በጣም ነው የማመሰግነው።
እኔ የምልሽ ሱዛን፣ ከቅድም ጀምሮ እያየሁሽ ነበር። ፊትሽን ምንም ልክ አይደለም። ምን የተፈጠረ ችግር አለ እንዴ?
ከእህቴ ጋር ተጣላን።
ለምን ተጣላችሁ?
ያው እንደተለመደው ነው። ግን ደግሞ ከጎኔ መሆን ሲገባት ሁልጊዜ እኔ መቃረኗ በጣም አናዶኝ የተነጋገርንበት በነበረበት ሰዓት ሳላስቡ እናትና አባቴ ብዬ በጣም አስከፋዋት።
እና አንቺ እናትና አባት ስላልሽ እሷ ለምን አዘነች?
ነግሬህ የለ፣ ያው እኛ ቤት የመጣችው በ7 ዓመቷ ነው እና ያ ንግግር የመሰላት አንቺ ባዳ ነሽ ለማለት የፈለግኩ ነው የመሰላት።
ኦ ለካ እሱም አለ።
እኔ ግን ቤኪ የእውነት እኔ እንደዛ ለማለት አስቤ አይደለም።
ይገባኛል ሱዛን፣ አንቺ እንደሱ የምታደርጊ ሰው እንዳልሆንሽ እኔ በደንብ አውቃለሁ።
አመሰግናለሁ።
በቃ ልሂድ ሱዛን።
ለምን ትንሽ አትቆይም?
እቤት ሂጄ ስለ ነገ ማሰብ አለብኝ።
እሺ በቃ አላስተጓጉልክ።
ቻው። በቃ ደግሞ ራስሽን ጠብቂሽ።
አንቺ ሴትዮ ማንኳኳት አልለመደብሽም እንዴ?
ቆይ አንተ ግን ምን አይነት ሰው ነህ?
ደግሞ ምን አደረግክ ልትይኝ ነው?
ያረከውንማ በደንብ ታውቃለህ። ቆይ ለምንድን ነው እንደዚህ ያረከው?
ስለምን እንደምታወሪ አልገባኝም።
ለምንድን ነው ሰውየውን የገደልከው?
የቱን ሰውዬ?
አታናደኝ።
ሞተ እንዴ ሰውየው?
ራስህ ገለው ደግሞ ትጠይቀኛለህ?
እምልልሻለሁ ምኞቴ ሙት እኔ አልገደልኩትም።
እናንተ ካልገደልከው ማን ሊገለው ይችላል?
ለምንድን ነው እንዲህ የምትጨነቂው? መሞቱ እኮ ለእኛ ጥሩ እድል ነው።
ማሰብ አቆምክ እንዴ? እነሱ ከወደሱ ለመሄድ እቅድ ነበራቸው። ከዛ ደግሞ ሰውየው ሞተ። የባሰ ደግሞ የሚያብሰው ታንቆ መሆኑ ነው።
እና እያልሽኝ ያለሽው?
በትክክል ሰዎቹ ተስፋ እንዳይቆርጡ ያደርጋቸዋል። ጥርጣሬያቸው በሙሉ ልክ እንደሆነ ያደርጋቸዋል።
አየሽ አይደል? ሁሉም ያንቺ ጥፋት ነው።
እንዴት የኔ ጥፋት ሊሆን ይችላል?
ያኔ የሆነው እንግደላ ስልሽ አንቺ ነሽ እምቢ ብለሽ መዘዞች ይዘሽብኝ የመጣሽው።
እና እኔ ይህ መች ይፈጠራል ብዬ አሰብኩ።
ማሰብ ነበረብሽ። ያልኩሽን ሰምተሽው ቢሆን ኖሮ ይሄኔ ሀብቱ በእጃችን ገብቶ ነበር።
ነገር ግን እኔ እታሰር ነበር። ይህን ማሰብ አትችልም?
አሁንስ ምን ሆነ?
አንተ የምታስበው ስለ ገንዘብ ብቻ ነው። ስለ እኔ ምንም ማሰብ አትችልም።
አንቺ ከኔ የምትለይ ይመስል እኔ መቆስሽን አቆሚ። አንቺም እኮ ለገንዘብ ብለሽ ነው ያሳደጉሽን የገደልሽው።
ምን አልክ አንተ?
ምን ነው ተሳሳትኩ?
እንደዛ ያደረኩት ከአንተ ጋር ለመኖር እንደሆነ እያወቅህ እንዴት እንደዚህ ትለኛለህ?
አንቺም እኮ እኔ ላይ ተመሳሳይ ነገር ነው እያደረግሽ ያለሽው።
ነው? እውነትህን ነው። ጥሩ። እንዲሁም እኔ ለአንተ አልገባህም። ከዚህ በኋላ አጠገቤ እንዳትደርስ እሺ?
ቃል የሄዳችሁበት እንዴት ሆነ?
እባክህ ሰውየውን ገለውታል።
እና ለቅሶ ደረሳችሁ?
ቆይ እኔ የምለው ለምንድን ነው ያልገረመ?
ለምንድን ነው የሚገርመኝ? ሞት እኮ በእኛ ቤትም ገብቷል።
ብቻ ያሰብኩት እንዳይሆን።
ምን አስበሽ ነው?
አንተ ነህ የገደልከው?
እህቴ ግን አስተሳሰብሽ እያደገ ነው። ጎበዝ።
እየቀለድኩ አይደለም። አንተ ነህ የገደልከው።
ምን ነው አዘንሽለት?
ያማል። ለምንድን ነው የገደልከው?
አትጩይብኝ። ብገልም እንዳይመጣ ነው።
እንዴት እንደዚህ ትለኛለህ? አሁን እኮ በረከት ሱዛን ያለችው ነገር በሙሉ እውነት እንደሆነ አምኗል።
ታዲያ እሱን እኮ ነው የምፈልገው።
እራስህ አልነበርክ እንዴ እውነቱን እንዳይደርሱበት ተከላካይ እያልከኝ የነበርከው?
እና አሁንስ ምን አልኩኝ?
ያመሃል እንዴ ሰውዬ?
እስኪ ጭንቅላትሽን ተጠቀሚ። እኛ የማማና የአባባን ገዳይ እንዴት ነበር ያገኘ ነው? እንዴት ነው የተሰቃየ ነው? ሱዛንም ይሄን ስቃይ ማግኘት አለባት።
እሱስ ልክ ነህ። እኔም እሱን ነው የምፈልገው።
አየሽ፣ እኔ ወንድምሽ እንደዚህ ነኝ።
ቆይ ፖሊሶቹ ቢይዙስ? የሱዛን ቤተሰቦች ግድያ ላይ እኮ አንተንም ያጠቃልሉሃል። እሱን አስበሃል?
እሱ መቼም አይፈጠርም።
እንዴት ሊፈጠር አይችልም?
ምክንያቱም ማንም ሰው አላየኝም።
ቆይ ይሄ ፈገግታ ከየት ነው የመጣው? እባክህ
እስኪ ገምቺ።
እባክህ አትጃጃልብኝ፣ ይልቅ ንገረኝ።
የሱዛንን ቤተሰቦች ማን እንደገደላቸው ነግሮኛል።
ማን ነው? በእናትህ ንገረኝ።
ምኞት።
ምኞት? ምን ምኞት? የሱዛን እህት?
ምኞቴ እባክሽ ስሚኝ።
ምን ቀረሽ ሱዛን?
ስለ ትናንትና ጉዳይ እኮ ይቅርታ እየጠየቅኩሽ ነው።
ነገርኩሽ እኮ ምንም ይቅርታ የሚያስጠይቅ ነገር የለም። ትክክለኛው ነገር እኮ ነው የተናገርሽው።
እባክሽ ምኞቴ እንደሱ አትበይ።
ብል ባልል ምን ለውጥ አለው?
አንቺ ከማንም በላይ የምወዳት ምርጥ እህቴ ነሽ። እኔ እስከ አንቺ ውጭ ማን አለኝ?
እባክሽ ሱዛን በቃሽ። አንዴ ልቤን ከሰበርሽ በኋላ ለማታለል አትሞክሪ።
እህቴ እኔ ከልቤ ነው።
እሺ አሁን በጣም ደክሞኛል፣ ልተኛበት፣ ተይኝ።
እህቴ ምን ጊዜ ማስታወሽ፣ አንቺ ምርጧና ብቸኛዋ እህቴ ነሽ። እሺ እህቴ ይቅርታ እንደምታደርግልኝ ተስፋ አደርጋለሁ። ደግሞ አሳያታለሁ። የእናቴና የአባቴን ገዳይ ደርስበታለሁ።
ቆይ ግን እንዴት አላሰብኩትም?
እንዴት እንደዚህ ታስባለች ብለሽ ታስቢያለሽ?
እሱስ ልክ ነህ፣ ግን ለምን ያደረገችው ይመስላል?
ያው ለገንዘብ ብላ ቢሆን ነዋ። ግልጽ እኮ ነው።
በጣም ነው የሚገርመው። ግን ምን አይነት አረመኔ ሴት ናት?
ለማንኛውም ይሄን ማወቃችን ጥሩ ነው።
አወቅን አላወቅን ምን ጥቅም አለው? በእርግጥ ምኞትን እንጠነቀቃታለን።
እንደሱ አትበይ። የሆነ ቀን ትጠቅመናለች። ሱዛንን ለማሳቀየት ደግሞ የእሷን ፍላጎት እንደሚሆን እርግጠኛ ነኝ።
አረ ወንድሜ ወደዛ ላሳደጓት ያልተመለሰች ለእኛማ። አይ ይቅርብኝ፣ እኔ አልነካካም።
ባክሽ አትፍሪ፣ አንዴ ገብተንበታል። ደግሞ አንድ ሀሳብ አለኝ።
ሱዛን እየሰማሽኝ ነው አይደል ያልኩትን?
ምን እያልከኝ ነበር ቤኪ?
እንዴ በሀሳብ እኮ ሄድሽ። ምንድን ነው እንደዚህ እያሰብሽ ያለሽው?
እባክህ የምኞት ነገር አስጨንቆኛል።
እንዴ አልታረቃችሁም? እንዲያውንም
እኔ ደጋግሜ ይቅርታ ብጠይቃትም ልታየኝ እንኳን ፈቃደኛ አይደለችም።
ሱዛን መጨነቅ እኮ ምንም መፍትሄ አያመጣም። ጊዜ ፈልጋ ይሆናል። አንቺም ደግሞ ትንሽ እሷን ለመታገስ ሞክሪ።
እኔ እንጃ ቤኪ።
ሱዛኔ ምን ሆነሽ ነው? ሐኪም ቤት ነው ልውሰድሽ?
ቆይ ቤኪ፣ ትንሽ ስለተጨነኩ ነው። መኝታ ቤት መድኃኒት ያለ አምጣልኝ።
እሺ በቃ አሁን አመጣልሻለሁ። አይዞሽ። እኔ የምለው ይሄ መድኃኒት ግን ምንድን ነው?
በሽታዬን ያስታግስልኛል። ማስታገሻ ነው።
የኔ ውድ ቆይ ለምን ትቆጭኛለሽ? ገንዘብ እንደሚያስፈልግንም አውቃለሁ፣ ግን እሷን መታገሱ ከአቅም በላይ ስለሆነብኝ ነው። ቆይ እሺ ምን ላድርግ? ተይ የኔ ፍቅር እንደሷ አትበይ፣ ይጨንቀኛል። ምን ያህል እንደማፈቅርሽ እያወቅሽ እኔማ በፍጹም እጂ ይቅርታ አልጠይቃትም። ለምን ፍቅር ራሷ መምጣቱ አይቀርም። ባክሽ እሷን ትተና ስለኔና ስለ አንቺ እናውራ። ነገርኩሽ። እሺ ይቅርታ ጠይቃታለሁ፣ ግን ለአንቺ ስል ነው።
Action።
ሱዛን፣ ሰሞኑን እህትሽን አይቻት አላውቅም። ስራ ጀመረች እንዴ?
እባክሽ እህቴን የማይሆን ነገር ብያት አስቀይሜያታለሁ።
ቆይ ይህን ያህል ምን ብለሻት ነው እስከ መቀየም ያደረሳት?
ነግሬሻል ነበር። ስለ ቤተሰቦቻችን ሞት በማጣራቴ ደስተኛ አይደለችም። ሁሌ ነው የምንጣለው። በእርግጥ ለእኔ ያስባልኝ እንደሆነ አውቃለሁ። ነገር ግን ባለፈው ስንጨቃጨቅ በመሀል እናትና አባቴ ብያት እኔ እንደ ባዳ ነው የምታይኝ ብላ በጣም አዘነችብኝ።
ወይኔ እህትሽ ግን በጣም ነው የምታሳዝነው።
ቃል ግን ሆን ብዬ እኮ አይደለም የተናገርኳት።
እሱማ እኮ ሆን ብለሽ እንዳልሆነ አውቃለሁ። ግን ደግሞ ምኞትም ታሳዝናለች።
ይህን ያህል መጥፎ ነገር ነው ያደረግኩት ማለት ነው?
አዋ፣ እስኪ አስቢው ምን ሊሰማት እንደሚችል።
እሺ ከይቅርታ ውጭ ምን ላድርግ?
ነገሩን እስክትረሳው ትንሽ ጊዜ ያስፈልጋታል።
ወይኔ ጉዴ! ምንድን ነው ያደረግኩት? ቤኪም እኮ እንደሱ ነው ያለኝ።
ለበረከትም ነግረሽዋል?
ታውቂ የለ ቃሊ፣ እኔ ከቤኪ ምንም ነገር ነው የማልደብቀው።
እኔ ግን እሱ ልጅ ምኑም ነው ደስ የማይለኝ።
እንዴ ቃሊ፣ ቤኪ እኮ በጣም ጥሩ ሰው ነው።
ሊሆን ይችላል፣ ግን ደግሞ እንዳይጎዳሽ እፈራለሁ።
የኔ ምርጥ ጓደኛ፣ ብዙ አታስቢ። በረከት አንቺ እንደምታስቢው አይነት ሰው አይደለም።
አንዴ ስሚ።
ምንም የምሰማው ነገር የለም። ይልቅ እጄን ልቀቀኝ ልሂድበት።
የኔ ፍቅር እሺ ካልሽኝ አለቅሽም።
ኡፍ፣ እሺ ምን ፈልገህ ነው?
የኔ ውድ በጣም ይቅርታ አድርጊልኝ። ትልቅ ጥፋት እንዳጠፋሁ እኮ አውቃለሁ።
የኔ ማር፣ በአንተ መጨከን እንደማልችል ታውቃለህ።
ግን በአሁኑ ያደረግከው ትክክል አይደለም።
አውቃለሁ ፍቅር፣ ግን ምን ላድርግ ጨንቆኝ እኮ ነው። ደግሞ ከአንቺ ጋር ለመኖር በጣም ስለጓጓው ነው።
እኔም እኮ ከአንተ ጋር መኖሩን ጠልቼ አይደለም። ግን እሺ ምን ማድረግ አለብኝ?
እና ይቅርታ አላደረግሽልኝ?
እንዴት በአንተ ላይ መጨከን እችላለሁ?
የቀረውን ቤት ሆነን እናወራለን አይሻልም?
እንዲሁም በጣም ነው የናፈከኝ። ጥሩ ጊዜ እናሳልፋለን።
እኔ የምልህ ሴት ጓደኛ አለች እንዴ?
አይ የለኝም። ግን ለምን ጠየቅሽ?
አይ አውርተኸኝ ስለማታውቅ ብዬ ነው።
አንቺስ የለሽም?
ነበረኝ። አሁን ከተለያየን ግን አንድ አመት ሊሆነን ነው።
መጠየቅ ከተቻለ እንዴት ተለያያችሁ?
እህቴ ትጠላው ነበር እና ሁልጊዜ ራሴን ከሱ እንድጠብቅ ትነግረኝ ነበር።
ከዛስ እሷ ስላለችሽ ብቻ አንቺ ከምትወጂው ሰው ጋር ተጣላሽ?
በእርግጥ እህቴ እውነቷን ነበር። ለእኔ የሚሆን ሰው አልነበረም።
እንዴት እንደዛ ልትይ ቻልሽ?
ከሴት ጋር ያዝኩት እኔ ላይ የማገጠብኝ ነበር።
ቆይ እንዴት አወቅሽ?
ምክንያቱም በገዛ ዓይኔ ነበር ያየሁት።
ኦ በጣም ያሳዝናል።
ያኔ እህቴ ያለችኝን ብሰማ ኑሮ ጊዜን ባልፈጀው ነበር።
እንደሱስ ማለት አትችይም። ማለቴ እንዴት ልታውቂ ትችያለሽ?
እሱስ ልክ ነህ።
በእርግጥ እኔም የልጅነት ጓደኛ ነበረች።
እና በምን ተለያያችሁ?
በጣም ጎበዝ ተማሪ ስለነበረች scholar መጥቶላት ወደ ካናዳ ሄደች። ከዛም በሆነ ባልሆነ ምክንያት ተለያየን። አሁን ደግሞ እንዳገባችም ሰምቻለሁ።
ኦ አሁን ድረስ ትወዳታለህ?
በእርግጥ ጥሩ ልጅ ነበረች፣ ግን ያ የልጅነት ስሜት ነበረ። አሁን ላይ ምንም የተለየ ስሜት የለኝም ለሷ።
እንደሱ ከሆነ ደስ ይላል። እና አሁን የወደድከው ሰው አለ?
በእርግጥ የለኝም። አንቺስ ልብሽ ውስጥ የገባ ሰው አለ እንዴ?
አለ፣ ግን ካልፈለግኩኝ የልቤን በር ዘጋበታለሁ።
የእኔ ጌታ በጣም ናፍቀኝ ነበር።
እኔስ ብትይ እንዴት ንፍቅ ብለሽኝ ነበር።
ከዚህ በኋላ ግን አንጣላም አይደል? ብንጣላ እንኳን ቁጭ ብለን በንግግር ነው መፍታት ያለብን።
ትክክል ብለሻል። ምናልባት እኔ ሳላስበው ብጮህብሽ እንኳን እንዳትቀየሚኝ፣ ከልቤ እንዳልሆነ ብቻ ተረጅልኝ። እሺ?
እሺ የኔ ጌታ፣ በእኔ እንደማትጨክንብኝ እኮ አውቃለሁ።
አዎ። አሁን ደግሞ ሄደሽ ሱዛንን ታረቂያት።
እንዴ እኔ ዛሬ ቤት መሄድ አልፈልግም። እዚሁ አንተን አቅፌ መተኛት ነው ያማረኝ።
እሱን እኮ እኔ ሳልፈልግ ቀርቼ አይደለም። ነገር ግን ከሱዛን ጋር መታረቅ አለብሽ።
ነገ ይሆናላ። የት አባቷ ትሄዳለች።
ምኞቴ ደግሞ እኔ ምልሽን ስሚኛ።
አንተ ካልክ እሺ በቃ። ግን እኔ የምልህ ሰውየውን እኮ ማን እንደገደለው ማወቅ አለብን።
እሱ ለእኛ ምን ይጠቅመናል?
ምን እናውቃለን? ይህኔ ስለኛ ምን እንዳለው።
እውነትሽን ነው። አላሰብኩትም ነበር ታውቂያለሽ።
በጣም አስጨንቆኛል። ያ ገዳይ ከኛ ምን ሊፈልግ ይችላል ብዬ።
እኔ ፍቅር ራስሽን አታጫንቂ፣ ሁሉም ነገር ሰላም ይሆናል።
እሺ በቃ ቀፍ።
እህቴ።
አቤት። ምን ፈልገሽ?
አሁንም ይቅርታ አላደረግሽልኝም?
ምን አማራጭ አለ? ምንም ያህል አንቺ ባታምኚበትም ደግሞ አንዷ እህቴ ነሽ። በአንቺ ላይ እንዴት ልጨክን እችላለሁ?
እባክሽ እህቴ እንደሱ አትበይ። አውቄ እኮ አይደለም ያልኩሽ።
ይቅር ብዬሻለሁ። በቃ እኔ ነገሮችን እንዳታደርጊ የምልሽ ለአንቺ አስቤ እንጂ ጠልቼሽ አይደለም።
አውቃለሁ እህቴ፣ ያደረግሽልኝን መቼም አልረሳም።
የቤተሰባችንን ሞት ቢሆን።
እህቴ ትክክል ነበርኩ። ቤተሰቦቻችን በአደጋ አይደለም የሞቱት።
ማለት እንዴት እንደዚህ እርግጠኛ ሆንሽ?
የቢሮ ሰራተኞቻችንን መመርመር ጀምረን እንደነበር ነግሬሻለሁ አይደል?
አዎ። ቆይ ታዲያ ምን አገናኘው?
ያገናኘዋል እንጂ። አንደኛ መስሪያ ቤት ይሰራ የነበረ ሰውዬ የተባረረው ቤተሰቦቻችን ከሞቱ ከ2 ሳምንት በኋላ ነበር።
እና ቢባረርስ?
መኖሪያ አድራሻውን ከመስሪያ ቤት ወስደን ስንሄድ እኛ ከመድረሳችን ከ2 ሰዓት በፊት ነው ታንቆ ተገሎ የተገኘው።
ምን? እና?
እናማ በእርግጠኝነት የቤተሰባችን ገዳይ ነው የገደለው።
አዎ፣ እንደሱም አይሆንም።
እንዴት አይሆንም ልትቻልሽ?
ማለቴ ቆይ ምናልባት የራሱ ችግር ቢኖርበትስ?
እህቴ ቆይ እንደዛ ነው የሚመስልሽ? የተፈጠረው ነገር አጋጣሚ ነው?
እኔ እንጃ ምን አውቄ ሱዛን፣ እኔ እኮ ግራ ቢገባኝ እኮ ነው።
እህቴ ጭንቀትሽ ሳይገባኝ ቀርቶ አይደለም፣ ግን አንድ ጊዜ ቆም ብለሽ አስቢ።
እሺ አምኜሻለሁ።
እውነትሽን ነው እህቴ?
አዎ፣ መጀመሪያውንም እኮ ሳላምንሽ ቀርቼ አይደለም።
እና ለምንድን ነው የማታግዢኝ?
እህቴ አንድ ነገር እንዳትሆኝብኝ በጣም ፈርቻለሁ።
ምንም የሚያስፈራ ነገር የለውም። ደግሞ ብቻዬን አይደለሁም፣ ቤኪም አለ።
ሰፈር እንዴት አወቅሽ?
ሱዛንን ጠይቂያት።
ስለዚህ እሷ እንደምታገኝ ታውቃለች ማለት ነው?
አታውቅም። በፍጹም እንድታውቅ አልፈልግም።
ለምንድን ነው እሷ እንድታውቅ ያልፈለግሽው?
በቃ እንድትጨነቅብኝ ስለማልፈልግ።
እሺ፣ ስለምን ልታወሪኝ ፈልገሽ ነው እዚህ ድረስ የመጣሽው?
እባክን ሱዛን አንተ የምትላትን ትሰማለች። ምርመራውን አቁሙት።
ለምን ሲባል?
ምክንያቱም ሱዛኔ ታማለች። ቤተሰቦቻችንን እንዳጣነው እሷን ማጣት አልፈልግም። አንድ እህቴ ያለችኝ እሷ ናት።
እርግጥ አሁን ላይ የሚያስፈልጋት ሱዛን የቤተሰቦቿን ገዳይ ማግኘቷ ነው።
ለምን እንዲህ ትላለህ?
እንዴ ትክክለኛው ነገር እሱ ስለሆነ ነው። ከቻልሽ አንቺም ከእሷ ጎን ቁሚ።
ቆይ ገና ለገና ከሊስትሮነት ስላወጣች ነው?
ምንድን ነው የምትይው?
በደንብ ሰምተኛል። ስለምትከፍል የእህቴ ህይወት ቢበላሽም ግድ አይሰጥህም።
ቆይ ግን አንቺ የሱዛን ህይወት ብቻ አሳስቦሽ ነው እንደዚህ የምትሆኚ?
ምን አልክ አንተ?
ቆይ ምን ሆነሽ ነው እንደዚህ ተኮፍሰሽ የተቀመጥሽው?
በረከትና ሱዛንን በቶሎ ማጣላት ይኖርብኛል።
ይህ ሀሳብ እንዴት አሁን ተገለጸልሽ?
እባክህ አታሹፍ።
ቆይ ምን ሆነሻል?
ይኸውልህ በረከትና ሱዛን አብረው ካሉ ሱዛን ላይ የምንፈልገውን ነገር ማድረግ አንችልም።
እሱስ ልክ ነሽ። እኔ አሁን ማሰብሽ ገርሞኝ ነው እንጂ።
ሁሌ ነው የማስበው። አሁን ግን ተግባር ላይ መዋል አለብኝ።
እቺ ናት የኔ እህት ጎበዝ።
አሁንስ ምንም የተረዳሽኝ አይደለም። ሳልፈልግ ከዛች የማትረባ ጋር ታረኩኝ። አሁን ምን አድርግ ነው የምትይኝ? ቆይ ፍቅራችንን ለማቆየት የምከፍለው መስዋዕትነት አይታይሽም?
ቤኪ ምን ሆነሃል? በሀሳብ ተውጠሃል።
አይ የሆነ ነገር እኮ ትንሽ አሳስቦኝ ነው።
ምንድን ነው ይሄን ያክል ያሳሰበ?
ምናልባት የቤተሰቦችሽ ገዳይ እዚሁ አጠገባችን ቢሆንስ?
ምን አስደነገጠ?
ምን ነው? ምን ሰማሽ?
ደህና ነህ ውዴ?
ደህና ነኝ በጣም። ይቅርታ ግን በር አይንኳኳም?
በጣም ይቅርታ፣ አንተን ለማግኘት ጓጉቼ ነው።
በሰላም ነው እንዲሆነሽ የመጣሽው?
ሱዛን አውቃለች።
ምኑን ያወቀችው?
ሰውየው መሞቱን።
ምን? እንዴት ልታውቅ ቻለች?
ምርመራ ጀምሮ የለ።
እና ምን ልናደርግ ነው?
እኔም አላውቅም፣ ግን ደግሞ ገዳዩ የቤተሰቦቼ ገዳይ ሊሆን ይችላል ብላ ጠርጥራለች።
እኮ። እሺ ምንድን ነው ማድረግ ያለብን?
አላውቅም፣ ግን ደግሞ ይህንን ነገር ማድረግ አለብን። ወይኔ ጉዴ ፈላ፣ አለቀልኝ።
ምን ሆነሽ ነው?
መርፌው።
ስለምን መርፌ ነው የምታወሪው?
ሱዛንን ልመርዝበት የነበረው መርፌ መሬት ላይ ወድቆ አላነሳሁትም ነበር።
እንዴት ይህንን ትረሻለሽ? እቺ ማትረባ አንድ ነገር እንኳን በስነ ስርዓት ማድረግ አትችልም።
አሁን ሁሉም ነገር እኔ በምፈልገው መልኩ እየሄደ ነው። ለቤተሰቦቼ ሞት ምክንያት የሆኑትን ባላገኛቸው ልጆቻቸውን እያገኟቸው ነው። ያ ደግሞ ለእኔ በቂ ነው፣ ከበቂም በላይ።